የማያውቁትን ነገር መፈትፈት ዋጋ ስለሚያስከፍል ዳኒ ማታውቀውን ነገር አላውቅም፣ ቋንቋውን ግዕዙን አላውቀውም፣ ግን እቺን ተምሬያለሁ ትለናለህ። እሺ አባታችን የበለልን እስኪ ትምህርቱን በመጀመሪያ ልታውቀው ይገባል። ለምሳሌ አሁን እኔ ብትጠይቅ
አይ ይኸውልህ ፈለገ ፈለገ እንደዛ አታርግ። ልታውቀው ይገባል አትበል። ስለማውቀው ነገር ስነግር የማውቀውን ነገር እየሸሸህ ሌላ ነገር ለመጠምጠም ለምን ትሄዳለህ? ያወራሁት ልክ ነው ልክ አይደለም፣ እሱ ላይ አሁንም ተግባባን።
ወንድማችን ዳኒ፣ አይ እኔ እኮ
አየህ ሰው በክርስቶስ አምኖ ይድናል ካልክ already ድነሃል ማለት ነው።
የልጅ ወሬ አታናደርገው
አንተም
ዳኒ፣ የጠየኩ ጥያቄ ሌላ፣ አንተ የምታወራው ደግሞ ሌላ። እኔ ትርፍ የሆኑ ነገሮችን ለምን ትናገራለህ? ወንድማችን ዳኒ፣ ዮሐንስ ወንጌል ምዕራፍ 3 አልከኝ፣ ከዛ በኋላ አትቀበለውም። አዎ ነገ live record ስለሚያደርግ
የሚታዘቡ ሰዎች አሉ። ፈለገ ያላልኩትን አትበል።
እሺ ቆይ እንደዚህ ምናልባት አማርኞችን ጠንከር አላደርግ፣ አንድ ጊዜ ጠብቁኝ።
ደግሞ አውርደው የምትሉ ሰዎች ከአብ ቀኝ ከእግዚአብሔር ዘንድ የሚያወርደው ይመስላችሁ እንዴ?
ከበድ ያሉ አማርኞችን ላለመናገር ልሞክር።
የኔ አማርኛ አንተ የኔ ከብዳል።
ሰዎች
ፈለገ ስለማንተዋወቅ ነው።
ለምሳሌ የተራበን ማጠጣት የዘላለም ሕይወት ያሰጣል ወይስ አያሰጥም?
አያሰጥም።
በክርስቶስ ኢየሱስ ደቀ መዛሙርት ስም የተራበን ሰው ማጠጣት፣ ቀዝቃዛ ውሃን መስጠት የዘላለም ሕይወት ያሰጣል ወይስ አያሰጥም?
አያሰጥም። ቆይቻለሁ። Almost አሁን ወደ 16 7 ዓመት ነው ከኦርቶዶክስ ወጣው።
እስኪ የምታስታውሰው እኮ የምታስታውሰው የትኛውም እኮ ሰንበት ተማሪ ያስታውሳል። እንደው የምታስታውሰውን እስኪ አንድ ወረብ ሲበልልን። ሰንበት ተማሪዎች እኮ በጣም በነገራችን ላይ ጎበዞች ናቸው ብታይ። አረ እንደው አንዷ
ኔትወርክ የያዘኝ ነው።
አረ አይዝህም፣ ኔትወርክ ይታያል። ወረብ ላይ ስንደርስ ጊዜ ምንድን ነው ኔትወርኩ የሚያስቸግረው? ወራጅ ያለማ ማለት አይቻልም። በል እስኪ አንድ ወረብ በልልን። አይ አይበቃም፣ በልልን።
እኔ አትብ ገጽ በኩልንታይ በትምህርተ መስቀል ብዬ ናኩተከን ደግሜ ጸሎተ ሃይማኖት ደግሜ በልጅነት እድሜ ያሳለፍ።
እኔ ያልኩህ አባታችን ሆይ በልልን። ቆይ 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 አሁን ቆይ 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 ወንድማችን አሁን አትብ ገጽ ያልከን ምን ግዕዝ እችላለሁ ምናምን ልትለን ፈልገህ ነው እንዴ?
ለማንኛውም ተው ተው ፈለገ አያውቁትም፣ ፈለገ አያውቁትም።
እሱ ለእኛ ተው፣ ችግር የለውም ዳኒ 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 እባክህን ዳኒ እኔ እስክጨርስ ድረስ በጣም በጣም ሌላ ታሪክ ውስጥ ነህ።
ኦርቶዶክስ እኔ ጴንጤ ብሆንም የምኖረው ኦርቶዶክስ ቤተሰብ ውስጥ የሚኖረው ኦርቶዶክስ ቤተሰብ ውስጥ እኔ ይሻላለሁ ከሁሉም።
ሌላ ታሪክ ውስጥ ነህ አንተ። በቃ አሁን ምንድን ነው መሰለህ ኦርቶዶክስ አማኝ ልትሆን ትችላለህ፣ ግን ኦርቶዶክስ ቤተክርስቲያናት አታውቃትም ነበር። እኔ ይህን ነው ማወቅ የፈለግኩት። ምሳሌ ልስጥ፣ ምን ለማለት እንደፈለግኩ በጣም simple በሆነ ምሳሌ ልስጥ። የኔ ተወዳጆች፣ አንድ ዩኒቨርሲቲ ውስጥ አንድ ጥበቃ 30 ዓመት ሙሉ ሊያገለግል ይችላል። 30 ዓመት ሙሉ በቅጥር ሊሰራ ይችላል። 30 ዓመት ሙሉ ግን አይመረቅም። Anyways ምንም ምንም ችግር የለም። ሚኪ፣ እዚህ ላይ ያሉ እህት ወንድሞቻችን በአጠቃላይ ሁሉም support ማድረግ የሚፈልጉ በአጠቃላይ በውስጥ መስመር መልእክት ያስቀምጡላል። አንተም ደግሞ በቻልከው አቅም በውስጥ መስመር መልስላቸው። እዚህ ውስጥ ያላችሁ account የምትፈልጉት ወንድሞች በአጠቃላይ ያው የገባችሁ ወንድማችንን በውስጥ መስመር የምትፈልጉትን የባንክ አማራጭ ጻፉለት። እሺ ጻፉለት። Comment section ላይ ሲሆን አንዳንዶቻችሁ የማይሆን ሌላም account እያስቀመጣችሁ በጣም ብዙ ቦታ ላይ የማይሆን ስራ ስትሰሩ እየታዘብናችሁ ነው እና በቻላችሁት አቅም የእሱን account በውስጥ መስመር ገብታችሁ ሁላችሁም ጠይቁት፣ ያስቀምጥላችኋል። Okay፣ invite ያረኳችሁ እህቶች ወንድሞች invite ኡን accept ብላችሁ ገብታችሁ ሀሳባችሁ መናገር ትችላላችሁ። Comment section ላይ ያለውን ነገር ከምትናገሩ ገብታችሁ እዚሁ መናገር ትችላላችሁ። ሚኪ እዚሁ ሆነና መልስላቸው። እሺ ይጽፉልን፣ መልስላቸው። እስከዛ አድርጎና መልስላቸው። እሺ ወንድማችን ዳኒ፣ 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 የኔ ተቋርጦ ነው ወይስ ወንድማችን ስጠራው ጸጥ እያለ ነው?
ኔትወርክ የያዘ ነው። ኔትወርክ
ምንም ኔትወርክ አልያዘም ወንድማችን ዳኒ። ኔትወርክ ሲይዝ ለእኛ ያሳየናል። ከየት ቤተ እምነት ነው የመጣው?
ኔትወርክ ይዞኝ ነው። ምን ሌላ ምን ችግር አለው ብለን
ወንድማችን ዳኒ
ምን አልከኝ?
ከየት ቤተ እምነት ነው የመጣው?
እኔ ከጴንጤ ጴንጤ ነኝ።
እኮ የትኛው ቤተ እምነት?
መሰረተ ክርስቶስ።
Yeah፣ እሺ፣ መልካም ወንድማችን፣ ዛሬ አንዳንድ ሀሳቦችን አንስተን እየተወያየን ነበረ እና እንደው ለአንተ እድሉን እንስጥ፣ እንደው ሁሌ እኛ ጠያቂዎች እንዳንሆን እንደው ለእናንተ ፕሮቴስታንት ወንድሞቻችን እድል እንድንሰጥ፣ እናንተም አንዳንድ ሀሳቦች እንድታነሱ ለእናንተም እድል እንስጥ። ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ብለህ ታምናለህ ወንድማችን?
አዎ፣ ያው ብዙ ነው።
በጣም ብዙ።
ቁጥር ስፍር የለውም።
ቁጥር ስፍር የለውም።
Yeah።
Okay፣ እሺ። Guest ላይ ስትገቡ mic ኣችሁ mute የማታደርጉ ከሆነ አስወርዳለሁ። እሺ፣ የሽሩን የሚል account mic ን mute አድርገው፣ አለበለዚያ ላስወርድ ነው። እድሉን
እኔ አምናለሁ፣ በእርግጥ አምናለሁ።
ታች ውረድ። Mic ን mute አድርጎ ላለው ምን ይለኛል? እሺ ወንድማችን ዳኒ፣ ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረውን እስኪ ትምህርት ንገረን። የትኛው ትምህርት ነው ከመጽሐፍ ቅዱስ ውጭ? መግባት የምትፈልጉ እህት ወንድሞች፣ ፕሮቴስታንት እህት ወንድሞች አንድ ቁጥር ጻፉ፣ moderator ኦች ያስገቧቸዋል ተራ በተራ። እሺ ዳኒ፣ mic ን ክፈተው።
ነው።
አይ፣ ዳኒ ነው፣ ዳኒ።
አቤት አቤት ፈለገ።
ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጭ የምታስተምረው ትምህርት አለ ብለኸኛል። Okay፣ ትምህርቱ ንገረኝ። የትኞቹ ትምህርቶች ናቸው ከመጽሐፍ ቅዱስ ውጭ?
የመጀመሪያው ሰው በክርስቶስ በማመን ብቻ አይድንም ብላ ታስተምራለች። ሌላ መዳኛ እንዳለ ታስተምራለች።
እስኪ የትኛው መጽሐፋችን ላይ? የትኛው መጽሐፋችን ላይ? ምን ላይ ላውጣ? እስኪ ሰዎች በኢየሱስ ክርስቶስ አምነው አይድኑም የሚል ትምህርት ምኑ ላይ ነው የምናስተምረው?
Okay፣ ለምሳሌ መጽሐፍ ቅዱስ ላይ ከያዕቆብ መጽሐፍ ምዕራፍ 2 ላይ ስንመለከት ሰው በክርስቶስ በማመን ብቻ ሳይሆን በስራ ነው የሚድነው ብላ አስምራ ታስተምራለች። ስራ ካልሰራ ሰው ይጠፋል ብላ ታስተምራለች።
የያዕቆብ መልእክት የኦርቶዶክስ ቤተክርስቲያን መጽሐፍ ብቻ ነው ወይስ 66ቱ መጽሐፍም ላይ ያለ መጽሐፍ ነው?
66ቱ ላይም ያለ መጽሐፍ ነው።
አዎ። ስለዚህ አሁን እኔ የጠየኩ በመጀመሪያ ስለኛ አሁን ልታነሳ የፈለግከውን ሀሳብ ምናልባት የተረዳው ይመስለኛል። ግን ከመረዳት በፊት ስትመጣ ንግግሮች መቃናት ስላለባቸው ኦርቶዶክስ ቤተክርስቲያን ሰዎች በኢየሱስ ክርስቶስ በማመን አይድኑም የሚል ትምህርት የምታስተምረው የትኛው መጽሐፏ ላይ ነው? መጽሐፏ ላይ የቤተክርስቲያኒቱን መጽሐፍ ታነሳና እዚህ መጽሐፋችሁ ላይ በዚህ የእምነት መግለጫችሁ ላይ እንደዚህ እንደዚህ ብላችኋል፣ ይኸው ጽሑፉ እዚህ ላይ ትለኛል። ካልሆነ ግን እንደዛ ብለን አናስተምርም ማለት ነው። በነገረ ድነት ትምህርት ዙሪያ ግን ማውራት ከፈለክ ደግሞ የቤተክርስቲያኒቱን የነገረ ድነት ትምህርት ደግሞ ከመጽሐፍ ቅዱስ ውጭ ነው ትለንና የትኛው ትምህርት ከመጽሐፍ ቅዱስ ውጭ እንደሆነ ደግሞ ትነግረናለህ።
አይ ይኸው እኮ ሰው በክርስቶስ ኢየሱስ አምኖ ብቻ አይድንም ብላ ስለምታስተምር ሌላ መዳኛ መንገድ ተጨማሪ አላት ማለት ነው ሀሳቤ ገብቶሃል?
ስለ ቤተክርስቲያኒቱ ትምህርት እኮ በደንብ እየነገርከን አይደለም። አሁን ይሄ ነገር ስህተት ነው ስትል ዳኒ፣ ፎቶ ያንተ ነው profile ላይ ያለው?
አይ፣ የነቢይ እዩ ጩፋ ነው።
No፣ okay፣ እሺ። ምናልባት ያንተ ከሆነ አይ አገልጋይ ከሆንክ ብዬ ነው። ምን አለ መሰለህ ዳኒ፣ ይሄ ትምህርት ከመጽሐፍ ቅዱስ ውጭ ነው ስትል ትምህርቱን በመጀመሪያ ልታውቀው ይገባል። ለምሳሌ አሁን እኔ ብትጠይቀኝ
አይ ይኸውልህ ፈለገ፣ ፈለገ፣ እንደዛ አታርግ። ልታውቀው ይገባል አትበል። ስለማውቀው ነገር ስነግር የማውቀውን ነገር እየሸሸህ ሌላ ነገር ለመጠምጠም ለምን ትሄዳለህ? ያወራሁት ልክ ነው ልክ አይደለም፣ እሱ ላይ እናውራ።
ወንድማችን ዳኒ፣ አይ እኔ እኮ አሁን ገብተህ ምንም ነገር አላወራህም አላልኩም። ስላላዳመጥከኝ ቸኩለህ ተናገርክ እንጂ አሁን እያልኩ ሀሳብ ያለው ሀሳብ ምንድን ነው መሰለህ? ለምሳሌ እኔን ብትጠይቀኝ ፕሮቴስታንት የሆኑ ሰዎች ከመጽሐፍ ቅዱስ ውጭ የሚያስተምሩት ትምህርት አለ ወይ ብለህ ብትጠይቀኝ አዎ አለን አለው። እስኪ የትኛው ትምህርት ነው ከመጽሐፍ ቅዱስ ውጭ ብትለኝ በጣም ብዙ ማነሳቸው ትምህርቶች አሉ። የማነሳቸው ትምህርቶች ግን እኔ መሰለኝን አይደለም፣ እናንተ በትክክል የምታምኑት ሆኖ ግን ትምህርቱ ራሱ ከመጽሐፍ ቅዱስ ውጭ ነው እላለሁ እንጂ እናንተ ለምሳሌ ባላችሁ ትምህርት ላይ ሌላ ነገር ባዕድ ነገር ጨምሬ ያላላችሁትን ብላችኋል ብዬ አይደለም ትምህርታችሁ ከመጽሐፍ ቅዱስ ውጭ ነው ብለው።
እና እኛ ነን የትምህርቱ ባለቤቶች። እኔ ክርስቲያን ነኝ። ስለዚህ የኔን ትምህርት ትምህርታችሁ እንዲህ ነው ስትለኝ ማናምነውን ነገር አናምንም ነው የምልህ። ማናምነው ነገር ከሆነ ከየት አመጣኸው? እስቲ ማስረጃ አምጣ። የት ስንላየ? Okay፣ ትምህርት የሚባለው የተጻፈ ነው። ስለዚህ የትኛው መጽሐፍ ላይ ተጽፎ አየው፣ የትኛው መዝገብ ላይ ተመለከትከው፣ በየትኛው እምነት መግለጫችን ላይ አየው ብዬ እጠይቅሃለሁ። እውነት የነገርከኝ ነገር ደግሞ ትክክለኛ ትምህርት ከሆነ okay ትክክል ነው ይሄ ትምህርት እናምናለን፣ ግን ከመጽሐፍ ቅዱስ ውጪ እንደሆነ ማስረጃ ስጠኝ እልሃለሁ ማለት ነው። ስለዚህ ወንድማችን ዳኒ አሁንም እድሉን ልስጥና ኦርቶዶክስ ቤተክርስቲያን ከመጽሐፍ ቅዱስ ውጪ የምታስተምረው ትምህርት አለ ብለህ የምታምነውን ነገር ንገረን። ከዛ በኋላ በመጽሐፍ ቅዱስ የማስረጃ እንኖራለን።
በቃ እኔ እናንተ የሀሳብ ልዩነት የለንም ማለት ነው። ማለትም በክርስቶስ ኢየሱስ ብቻ በማመን ይጸደቃል ብለህ ስለምታምን አንተ አሁን በመለስክልኝ መልስ መሰረት ማለት ነው።
ምናልባት ማውራት የፈለግከውን ሀሳብ ለማንሳት ልሞክር ነው። ምናልባት ዳኒ የሆነ ልታወራት የፈለግካት ሀሳብ አለች እና አነጋገሩን ያልቻልክበት እና እኔ
ብዙ ብዙ ሀሳብ ነው ያለኝ።
ሰዎች ቆይ ይኸው ልመጣ ነው። በአምስቱ ሶሎች ታምናለህ አይደል? እስቲ አምስቱ ሶሎች ምን ምንድን ናቸው ንገረኝ እስቲ። በደንብ አምናለሁ ብለኸኛል። እስቲ ንገረኝ አምስቱ ሶሎች ምን ምንድን ናቸው?
አሁን ለምናነሳው ሀሳብ ይጠቅማል።
የማይጠቅም ከሆነ ለምን እናወራለን ዳኒ? ይጠቅማል እንጂ በል አምስቱ ሶሎች ንገረኝ። በአምስቱ ሶሎች ታምናለህ ወይ ስልህ በደንብ ብለኸኛል። በጣም ጥሩ። እሺ አምስቱ ሶሎች ንገረኝ። እኔ ስለማላውቃቸው የትምህርቱ ባለቤት አንተ ስለሆንክ ንገረን። ምን ምንድን ናቸው?
እሺ አንደኛ እሺ ያዝ።
አምስቱ?
አንደኛ መጽሐፍ ቅዱስ ብቻ፣
እሺ።
ሁለተኛ ጸጋ ብቻ፣ ሶስተኛ እምነት ብቻ፣ አራተኛ ኢየሱስ ክርስቶስ ብቻ፣ አምስተኛ ክብር ለእግዚአብሔር ብቻ።
Okay፣ ኢየሱስ ክርስቶስ ብቻ። እሺ ወደዛ እንመጣለን። ከነዚህ አሁን ከዘረዘርክልኝ ውስጥ እምነት ብቻ የሚለው ትምህርት እኛ ኦርቶዶክሳውያን መጽሐፍ ቅዱሳዊ አይደለም ብለን እናምናለን። ለምን? ሰዎች በማመናቸው ብቻ የዘላለም ሕይወትን ያገኛሉ የሚለው ትምህርት ሰው ሰራሽ የሆነ ፍጹም ከመጽሐፍ ቅዱስ እውነት የራቀ ስሁት እና አጋንንታዊ የሆነ ትምህርት ነው ብለን እናምናለን። ሰዎችን ለማብሸቅ ለማናደድ ሳይሆን እንደዛ ብለን እኛ እናምናለን። በ salvation ዙሪያ ያለን ትምህርት መጽሐፍ ቅዱሳዊ መሰረት ያለው ነው። Okay፣ ሰዎች በማመናቸው ብቻ በማመናቸው ብቻ፣ አሁን የኛ ጥያቄ ብቻ ላይ ይሆናል ማለት ነው። እርግጥ ነው ሰው በክርስቶስ ኢየሱስ በማመን ይድናል፣ እናውቃለን፣ እናምናለን። እሺ፣ ነገር ግን ሰዎች በማመናቸው ብቻ የዘላለም ሕይወትን ያገኛሉ የሚል የመጽሐፍ ቅዱስ ትምህርት የለም። ካለ ማስረጃ ስጠንና ማስረጃዎችንን አንድ ላይ እናንብብ። ወንድማችን ምን ላይ እናውጣ?
በክርስቶስ ኢየሱስ በማመን ስለመዳን ወይንም በኢየሱስ ስለመዳን ብቻ ነው የጠየቀኝ።
ሰዎች በማመናቸው ብቻ የዘላለም ሕይወት ያገኛሉ የሚል የመጽሐፍ ቅዱስ ማስረጃ ስጠኝ ያልኩህ።
Okay እሺ። መጽሐፍ ቅዱስ ሮሜ መጽሐፍ ምዕራፍ 4 ላይ ሰው በክርስቶስ ኢየሱስ አምኖ እንደሚጸድቅ ይነግረናል።
ሰው በክርስቶስ አምኖ አይድንም አላልንህም እኛ ዳኒ፣ please እባክህን።
ስራ አሁንም ተግባባን። አየህ፣ ሰው በክርስቶስ አምኖ ይድናል ካልክ Already ድነሃል ማለት ነው።
የልጅ ወሬ አታናደርገው።
አንተም
ዳኒ፣ የጠየኩ ጥያቄ ሌላ፣ አንተ የምታወራው ደግሞ ሌላ። በክርስቶስ ኢየሱስ በማመን፣ okay፣ በክርስቶስ ኢየሱስ በማመን አይድንም አላልንህም እኛ። አንተ ያልከን ሀሳብ ምንድን ነው? ሰው በማመኑ ብቻ፣ ምን በማለቱ ብቻ? በማመኑ ብቻ። አሁን ትልቁ ገባብኝ። ስለዚህ ሰው በማመኑ ብቻ የዘላለም ሕይወት ያገኛል የሚል የመጽሐፍ ቅዱስ ማስረጃ ስጠን የሚል ስለሌለ ማለት ነው። ካለ ለእኛ እንግዳ ነገር ነው። ስለዚህ ሲያሳየን መጽሐፍ ቅዱስ ላይ ለእኛም ለመጽሐፍ ቅዱስም አሁን ያልከው ሀሳብ እንግዳ ነው። ሰው መጽሐፍ ቅዱስ ላይ
ዮሐንስ ወንጌል ምዕራፍ 3፣ ያው አትቀበለውም። በእርግጥ ዮሐንስ ወንጌል ምዕራፍ 3 ቁጥር 14 ጀምሮ።
እኔ ትርፍ የሆኑ ነገሮችን ለምን ትናገራለህ ወንድማችን ዳኒ? ዮሐንስ ወንጌል ምዕራፍ 3 አልከኝ፣ ከዛ በኋላ አትቀበለውም። አሁን እኔ ትቀበለዋለህ አትቀበለውም ለማለት ከመቸኮል ይልቅ የመጽሐፍ ቅዱሱን ቃል አንስተህ ዳኒ ይሰማሃል አይደል?
እኔ ይሰማኛል።
እሺ ዳኒ፣ የጠየቁ ጥያቄ ሰዎች በማመናቸው ብቻ፣ okay፣ የኔ ጥያቄ ብቻ ላይ ነው። ሰዎች በማመናቸው ብቻ የዘላለም ሕይወት ያገኛሉ የሚል ትምህርት ለእኛ ለክርስቲያኖችም ለክርስቶስ ኢየሱስ ቃል ለሆነው መጽሐፍ ቅዱስም እንግዳና አዲስ ነው፣ ባዕድ ነው። አይተነውም ሰምተነውም አናውቅም። አይ መጽሐፍ ቅዱስ ነው፣ ለመጽሐፍ ቅዱስ ባዕድ እንግዳ አይደለም ካልከን ማስረጃ አውጣና አሳየን አልኩ። እሱ አንተ ደግሞ የሰጠህን የመጽሐፍ ቅዱስ ቃል የዮሐንስ ወንጌል ምዕራፍ 3 ነው። እሺ የዮሐንስ ወንጌል ምዕራፍ 3 ከቁጥር ስንት ላይ ላንብብልህ ወንድማችን ዳኒ? ሰዎች በማመናቸው ብቻ የዘላለም ሕይወት ያገኛሉ የሚል ሐሳብን የሚናገር የመጽሐፍ ቅዱስ ጥቅስ ልሰጠን ነው። የዮሐንስ ወንጌል ምዕራፍ 3 ቁጥር ስንት?
ዮሐንስ ወንጌል ምዕራፍ 3 ቁጥር 14።
እሺ ቁጥር 14 እንደዚህ ይላል፣ ከሰማይም ከወረደው በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው ይላል። የጠየቁ ጥያቄ ምንድን ነበር ዳኒ?
No, no. እየሰማኸኝ አይደለም። በደንብ አድምጠኝ። ዮሐንስ ወንጌል ምዕራፍ ቁጥር 14 ነው ያልኩ።
የጠየቁ ጥያቄ ምንድን ነው ዳኒ?
ዮሐንስ ወንጌል ምዕራፍ 3 ቁጥር 14።
ምን አልከኝ? እኮ የዮሐንስ ወንጌል ምዕራፍ 3 አይደል? ምዕራፍ 3 ቁጥር 13 ከ12 እስከ 15 ላንብብልህ።
ያ 14 14። እሺ ቀጥል።
ስለ ምድራዊ ነገር በነገርኳችሁ ጊዜ ካላመናችሁ ስለ ሰማይ ነገር ብነግራችሁ እንዴት ታምናላችሁ? ከሰማይ ከወረደ በቀር ወደ ሰማይ የወጣ ማንም የለም፣ እርሱም በሰማይ የሚኖረው የሰው ልጅ ነው። ሙሴ በምድረ በዳ እባብን እንደሰቀለ እንዲሁ በእርሱ የሚያምን ሁሉ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሰው ልጅ ይሰቀል ይገባዋል ይላል።
ስለዚህ ይሄ ማስረጃ ሊሆን አይችልም።
ምንድን ነው የጠየቀኝ?
በእርሱ የሚያምን የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ የሚለው በክርስቶስ ማመን የዘላለም ሕይወት አያስገኝም ብለህ ነው የምታምነው?
የጠየኩ ጥያቄ ምንድን ነው ዳኒ? ዳኒ የጠየኩ ጥያቄ ምንድን ነው? የጠየኩ ጥያቄ ምንድን ነው ዳኒ?
ምናልባት እኛ ደግሞ መግባት ከቻለን በመካከል እድል ስጡን እስኪ።
እድል እንሰጣለን። እሺ ልዑል፣ ቆይ ከዳኒ ጋር እንጨርስ ብለን ነው። ዳኒ የጠየቅን ጥያቄ ምንድን ነው?
ይሄንን ማስረጃ ያመጣሁት በክርስቶስ ኢየሱስ የሚያምን የዘላለም ሕይወት እንዲኖረው ስለሚል በክርስቶስ ማመን የዘላለም ሕይወት ያስገኛል ብዬ አምናለሁ።
የጠየኩ ጥያቄ ምንድን ነው ዳኒ? ዳኒ እኔ አሁን ያልኩህ የጠየኩ ጥያቄ
እንደ አማኝ ወንጌል አማኝ ስለሆንኩ።
ዳኒ አሁን አንተ የምታወራውን ነገር ቆይ ትነግረናለህ። እኔ የጠየኩ ጥያቄ ምንድን ነው ዳኒ? Mic ን ክፈትና ንገረኝ።
የተጠየቀኝ ጥያቄ ሰው በክርስቶስ ብቻ በማመን
ምን አይነት ህይወት አልኩ ዳኒ?
የዘላለም ሕይወት።
በቃ በማመኑ ብቻ ብቻ ላይ ነው አሁን ጥያቄው ማለት ነው። በማመኑ ብቻ
በእርሱ የሚያምን የዘላለም ሕይወት አለው የሚለው አይሰራም።
በክርስቶስ የሚያምን ሰው አዎ ይድናል። እኛ አይድንም መቻልን ዳኒ?
No, no, no፣ የዘላለም ሕይወት እንዲኖረው የሚለውን አታምንም አንተ?
እናምናለን። እሱንም ሰው በክርስቶስ ኢየሱስ አምኖ የዘላለም ሕይወት እንዲኖረው እንጂ እንዳይጠፋ ነው በክርስቶስ ኢየሱስ የሚያምነው።
ስለዚህ በክርስቶስ የሚያምን የዘላለም ሕይወት አለው
ነገር ግን የዘላለም ሕይወትን የሚያሰጠው ማመኑ ብቻ ነው ወይ? ምክንያቱም ገና ስትገባ ጀምሮ ምን ስትቃወም ነበረ መሰለ? መልካም ስራ። ይሄ መልካም ስራ የምትሉት፣ በጎ ስራ የምትሉት፣ መልካም ፍሬ የምትሉት ነገር ከመጽሐፍ ቅዱስ ውጭ ነው ስትለን ስለነበር ነው ይህን ሀሳብ እያነሳንል ያለ ነው።
አልኩህ እንዴ? እንደዛ ሰምተኛ እንደዛ ስል
አዎ ነገ live record ስለሚያደርግ
የሚታዘቡ ሰዎች አሉ። ፈለገ ያላልኩትን አትበል።
እሺ ቆይ እንደዚህ ምናልባት አማርኞችን ጠንከር አላድርግ። አንድ ጊዜ ጠብቁኝ።
ማንኛውም እዚህ ያላችሁ 105 ሰዎች ሚለውንና ምለውን አስተውላችሁ ስሙ። ደግሞ አውርደው የምትሉ ሰዎች ከአብ ቀኝ ከእግዚአብሔር ዘንድ የሚያወርደው ይመስላችሁ እንዴ? ምን ይላል?
ከአብ ቀኝ ሊያወርዷል። አይ ዳኒ እንትን ነገሮችን ቀለል አድርጌ ለማውራት ልሞክር። ለአንተ ከበድ ያሉ አማርኛዎችን ላለመናገር ልሞክር።
የኔ አማርኛ አንተ የኔ ከብዳል ፈለገ ስለማንተዋወቅ ነው።
ሰዎች እሺ ሊከብደኝ ይችላል። እሺ ይቅርታ። የኔ አባባል አንተ እውቀት የለህም እኔ እውቀት አለኝ እያልኩ ሳይሆን ለመግባባት ያክል ምናልባት አማርኞቼን ወይ ቋንቋዬን ወይ አገላለጼን ላስተካክለው ነው ያልኩት። ምናልባት በሌላ መንገድ ከተረዳኸው ይቅርታ። እሺ ሰዎች በክርስቶስ ኢየሱስ አምነው በበጎ ስራ በመጽናት የዘላለም ሕይወትን ያገኛሉ ወይንስ አያገኙም?
ሰዎች አምነው በበጎ ስራ በመጽናት የዘላለም ሕይወት ያገኛሉ ወይስ አያገኙም? ያገኛሉ።
መልካም። ሰዎች በክርስቶስ ኢየሱስ አምነው፣ እኔም ወዳቸዋለሁ። እሺ፣ ሰዎች በክርስቶስ ኢየሱስ አምነው መልካም ፍሬን ማያፈሩ ከሆነ፣ ሰዎች በክርስቶስ ኢየሱስ አምነው መልካም ፍሬን የማያፈሩ ከሆነ የዘላለም ሕይወትን ያጣሉ ወይንስ አያጡም?
መልካም ፍሬው ምንድን ነው?
በመጽሐፍ ቅዱስ የተጠቀሱት ሁሉም መልካም ተብለው የተጠቀሱት ፍሬዎች፣ በመጽሐፍ ቅዱስ የተጠቀሱት ሁሉም አልኩ።
ለምሳሌ
ምሳሌ መጥቀስ አይጠበቅብኝም።
አይ ያው እኛም እኔም ኦርቶዶክስ እያለሁ የማውቀው መልካም ስራ የሚባለው ለድሃ መስጠት የሆኑ በቃ እንደዚህ አይነት ነገሮችን ማድረግ ምናምን።
ለምሳሌ የተራበን ማጠጣት የዘላለም ሕይወት ያሰጣል ወይስ አያሰጥም?
አያሰጥም።
በክርስቶስ ኢየሱስ ደቀ መዛሙርት ስም የተራበን ሰው ማጠጣት፣ ቀዝቃዛዋን መስጠት የዘላለም ሕይወት ያሰጣል ወይስ አያሰጥም?
አያሰጥም።
አያሰጥም። እሺ፣ የማቴዎስ ወንጌል ምዕራፍ 10 አንድ ጊዜ ግለጥ። ኦርቶዶክስ ነበርክ ወንድማችን ዳኒ? እውነት?
Yeah፣ በደንብ።
በእውነት አገልጋይ ነበርክ?
አይ፣ እኔ ሰንበት ትምህርት ቤት እና መዘምራን ላይ ያገለግል ነበረ።
በእውነት እንዴ ወረብ ትችላለህ? ሰንበት ተማሪዎች እኮ በጣም ይወርባሉ። እስኪ የዛሬውን ወረብ በልልኝ እስኪ ሰንበት ተማሪ ከነበርክ።
ቆይቻለሁ። Almost አሁን ወደ 16 7 ዓመት እኔ ከኦርቶዶክስ ወጣው።
እስኪ የምታስታውሰው እኮ የምታስታውሰው የትኛውም እኮ ሰንበት ተማሪ ያስታውሳል። እንደው የምታስታውሰውን እስኪ አንድ ወረብ እስኪ በልልን። ሰንበት ተማሪዎች እኮ በጣም በነገራችን ላይ ጎበዞች ናቸው ብታይ። እስኪ አንድ ወረብ በልልን ዳኒ።
ወደ ወረብ ከዞርን ብዙ ወረቦች አሉና
እስኪ ለምሳሌ አረ እንደው አንዷ።
ኔትወርክ የያዘኝ ነው።
አረ አይዝህም፣ ኔትወርክ ይታያል። ወረብ ላይ ስንደርስ ጊዜ ምንድነው ኔትወርኩ የሚያስቸግረው? ወራጅ ያለማ ማለት አይቻልም። በል እስኪ አንድ ወረብ በልልን። ሰንበት በነገር በጣም የሚገርማችሁ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ በሰንበት ትምህርት ቤት ማደራጃ ውስጥ ያሉ የሰንበት ትምህርት ቤት አባላት በአጠቃላይ ሊያውም ደግሞ በዝማሬ የሚያገለግሉ በጣም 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 የወረብ ስርዓታቸው፣ ዝማሜው፣ ሁሉም ነገር ልነግራችሁ አልችልም። በጣም ልዩ ነውና ዳኒ በጣም ጥሩ ጥሩ ትውስቶች አሉት። ይኸው እየነገረን ነው። እስኪ አንድ ወረብ በልልን። በጣም ብዙዎችን አውቃለሁ ብሏል። እስኪ አንዱን ይልልናል። ምክንያቱም ማረጋገጥ አለብን። አንዳንዴ አንዳንድ አጭበርባሪዎች ያልሆኑትን ሆነናል ይላሉ። ዳኒ ደግሞ የሚያጭበረብር ሰው አይደለም፣ ትልቅ ሰው ነው። እስኪ አንድ ወረብ በልልን ዳኒ። እሺ ዳኒ ተው፣ ችግር የለውም። ወረቡን ተው በቃ። እሺ ዳኒ ይሰማል?
ይጋባል። ትምህርቴ እንጂ አስቸጋሪ።
አይ ችግር የለውም በቃ ተው፣ እንትን አትበል፣ ወረቡን አትበልልን፣ ችግር የለውም። እስኪ አባታችን ሆይ የሚለውን ጸሎት በልልን። ጌታችን ኢየሱስ ክርስቶስ ስትጸልዩ እንዲህ ብላችሁ ጸልዩ ብሎ ተናግሯል እና እስኪ አባታችን ሆይ የሚለውን ጸሎት ብቻ በልልን።
አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ይኩን ፍቃድከ በከመ በሰማይ ከማሁ በምድር እያለ ይቀጥላል።
በለዋ ታዲያ ይቀጥላልማ። ሁሉም ሰው እኮ ይቀጥላል ብሎ ያስቀምጠዋል። በልልን በልልን ያልኩ ጎበዝ፣ ጥሩ ነው።
ይበቃል። እኔ አትብ ገጽየ በኩልንታይ በትእምርተ መስቀል ብዬ ናኩተከን ደግሜ ጸሎተ ሃይማኖት ደግሜ በልጅነት እድሜ ያሳለፍኩ።
አይ አይበቃም፣ በልልን። እኔ ያልኩ አባታችን ሆይ በልልን። ቆይ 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 ዳኒ አሁን ቆይ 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 ወንድማችን፣ አሁን አትብ ገጽ ያልከን ምን ግዕዝ እችላለሁ ምናምን ልትለን ፈልገህ ነው እንዴ?
ለማንኛውም
ግዕዝም ትችላለህ?
አዎ፣ ኦርቶዶክስ የሆነ ነው አይደል? አዎ፣ ኦርቶዶክስ አይደል?
እስኪ አንተ አሁን ፕሮቴስታንት ስለሆንክ ከመጽሐፍ ቅዱስ ላሳለ የመጀመሪያውን የመጽሐፍ ቅዱስ ምዕራፍ ዘፍጥረት ማለት ነው፣ ምዕራፍ 1 ቁጥር 1 በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ የሚለውን እስኪ በግዕዝ በልልኝ። ግዕዝ እችላለሁ ብለህናል እና እስኪ በልልን።
እሺ፣ ሰማይና ምድር የፈጠረውን በግዕዝ በልልን።
በግዕዝ።
ኧረ ተው ተው።
ዘፍጥረት 1።
ተው ፈለገ። እሺ፣ ልሞክረው። እያነበብኩ ነው እንደዚሁ ከራሴ ነው ፈለገ።
እስኪ እንደፈለግ እኔ እንጃ። እስኪ አንዱን አማራጭ ተጠቀምና ሲበልልን ግዕዝ እችላለሁ ስላልከን።
ግዕዝ ፈለገ አንተን ያስባልከኝ እኔ ማቃትን ድሮ በልጅነት አእምሮ ውስጥ ያለችውን የነገርኩህ።
እሺ በቃ ችግር የለውም። ምታውቃትን ብቻ በለ። ሌላው ጊዜ ግዕዝ ትችላለህ እንዲህ ሰዎች ሲሉ የማያውቁትን ነገር መፈትፈት ዋጋ ስለሚያስከፍል ዳኒ ማታውቀውን ነገር አላውቅም፣ ቋንቋውን ግዕዙን አላውቀውም፣ ግን እቺን ተምሬያለሁ ትለናለህ። እሺ አባታችን የበለልን እስኪ።
በአማርኛው ነው።
አይ እንዴ የጀመረ ነበር እኮ አቡነ ዘበሰማያት ብለህ በልልን እንጂ።
ልሂድበት። እሺ ከተሰማ ድምፄ እላለሁ።
እሺ።
አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ይኩን ፈቃድከ በከመ በሰማይ ከማሁ በምድር ሲሳየነ ዘለለ
እየጠበቅኩ ነው ዳኒ።
አልከኝ ይፈለጋል።
በቅዳሴያችን ሰዓት ስንት መጽሐፎች ይነበባሉ?
በቅዳሴ ሰዓት እንግዲህ በርካታ መጽሐፎች ይነበባሉ። ከአንድ እስከ አምስት መጽሐፍት እንደሚነበቡ አስታውሳለሁ።
ለምሳሌ ለምሳሌ?
ታምረ ማርያም ይነበባል።
እሺ፣ በቅዳሴ ሰዓት እሺ።
ኪዳን ሰዓት ላይ ሆነ I don't know እና መልካ ኢየሱስ ይነበባል።
እሺ፣ በቅዳሴያችን ሰዓት የሚነበቡ መጽሐፍቶች እሺ፣ ታምረ ማርያም፣ መልካ ኢየሱስ፣ እሺ።
ሃይማኖት አበው ይነበባል። ሃይማኖት አበው ይነበባል አይደል?
እሺ፣ ሃይማኖት አበው፣ እሺ።
እና ወንጌል።
ወንጌል፣ እሺ፣ አንድ ቀረ።
እኔ እንጃ ከዛ ብዙ አላውቅም።
መልካም።
ቆይቷል፣ አስራ ምናምን ዓመት።
መልካም። ኦርቶዶክስ አማኝ ከዚህ በፊት ምናልባት ልትሆን ትችላለህ ዳኒ፣ እውነት ጌታ በሚያውቀው ግን አሁን ካነሳናቸው ነገሮች የተረዳነው ነገር ምንድን ነው መሰለ፣ ኦርቶዶክስ ቤተክርስቲያንን እንደማታውቃት ነው። አሁን ኦርቶዶክስ ለሆነ አማኝ ያንተ ስህተት ምኑ ጋር እንደሆነ ግልጽ ነው። ለኦርቶዶክስ ለሆነ አማኝ ማስረዳት አይጠበቅብንም። በእርግጥ ምንድን ነው መሰለ፣ ይሄ ቆይ ቆይ ዳኒ ዳኒ ወንድሜ ቆይ ተረጋጋ ወዳጄ፣ ተረጋጋ እና አንድ ጊዜ አዳምጠኝ።
አይ ኦርቶዶክስን ማወቅ እኮ ኢየሱስን ማወቅ አይደለም። እዛ ጋ ነው ልዩነቱ።
አሁን እኮ ይሄ የፉክክር ቤት አይደለም። እሺ የተወዳጅ ወንድማችን ልክ እንደኔ ተረጋግተህ calm ሆነ ነገሮችን እህልን አላምጦ አይደል ጥሩ እና ነገሮችን አዳምጠ ደግሞ ማውራቱ reflection መስጠቱ ጥሩ ነው። በአጭሩ ኦርቶዶክስ ቤተክርስቲያንን ሳታውቃት ነው የወጣው። እንግዲህ በቅዳሴያችን ሰዓት ስንት መጽሐፍቶች ይነበባሉ? ኦርቶዶክስ የሆኑ አማኞች ሊያውም በዚህ ሰሞን ያው በፍልሰታ ጊዜ በቅዳሴው ጸሎት የማይጠፉ ሁሉም ከጥግ እስከ ጥግ ያለ ክርስቲያን በአጠቃላይ ያውቃል።
ተው ተው ፈለገ አያውቁትም፣ ፈለገ አያውቁትም።
እና እሱን ለእኛ ተው፣ ችግር የለውም ዳኒ።
ኦርቶዶክስ እኔ ጴንጤ ብሆንም የምኖረው ኦርቶዶክስ ቤተሰብ ውስጥ የምኖረው ኦርቶዶክስ ቤተሰብ ውስጥ
ዳኒ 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 እባክህን ዳኒ እኔ እስክጨርስ ድረስ ስለ ቤት አሁን እኮ አንተ ኦርቶዶክስ ነህ ዳኒ፣ ኦርቶዶክስ አይደለም አይደል?
እኔ እሻላለሁ ከሁሉም።
ስለዚህ ስለ ቤተ ክርስቲያናችን እኛ እንናገር አንድ ጊዜ። በጣም simple ነገር ነው ያነሳንልህ። ሰዎች observe በማድረግ ብቻ የሚያውቁትን ነገር ነው የጠየኩ። ምናልባት የእውቀት ጉዳይ ቢሆን፣ ምናልባት በቃል በ oral ደረጃ ሊያዙ የሚችሉ ነገሮች ቢሆኑ ሊጠፋብህ ምናምን ምናምን ይችላል። ሰው የሆነ ጊዜ በቃሉ የሸመደደው ነገር የሆነ ሰዓት ላይ ሊያጣው ይችላል። ይሄ ግን በ observe በማድረግ ብቻ የሚታይ ነገር ነው። በቅዳሴ ሰዓት ስንት መጽሐፍት ይነበባሉ? በጣም በጣም ሌላ ታሪክ ውስጥ ነህ። ሌላ ታሪክ ውስጥ ነህ አንተ። በቃ አሁን ምንድን ነው መሰለህ፣ ኦርቶዶክስ አማኝ ልትሆን ትችላለህ፣ ግን ኦርቶዶክስ ቤተክርስቲያናት አታውቃትም ነበር። እኔ ይህን ነው ማወቅ የፈለግኩት። ምሳሌ ልስጥ፣ ምን ለማለት እንደፈለግኩ በጣም simple በሆነ ምሳሌ ልስጥ። የኔ ተወዳጆች፣ አንድ ዩኒቨርሲቲ ውስጥ አንድ ጥበቃ 30 ዓመት ሙሉ ሊያገለግል ይችላል። 30 ዓመት ሙሉ በቅጥር ሊሰራ ይችላል። 30 ዓመት ሙሉ ግን አይመረቅም።
30 ዓመት ጊዜ ግን 30 ጊዜ ግን ቆሞ ያስመርቃል። ከዩኒቨርሲቲው ተመርቆ ለመውጣት ቁጭ ብሎ የሚማር ተማሪ መሆን አለበት። ጥበቃ ስለሆነ በር ላይ ስለቆመ የዛ የዩኒቨርሲቲ ተማሪ ነው ማለት አይደለም። ልክ እንደ ተማሪዎቹ ከዛ ዩኒቨርሲቲ ቅጥር ውስጥ ሲወጣ ልታዩ ትችላላችሁ። ነገር ግን ሊመረቅ አይችልም እንደነሱ። ምክንያቱም function ኑ ይለያያላ። እሱ በር ላይ ቁጭ ብሎ ነው ውሎ የሚመለሰው። እነዛ ሰዎች ደግሞ ከበር አልፈው ገብተው ተምረው እውቀት ገብይተው ነው የሚመለሱት። So ከበር እባካችሁ ደርሳችሁ እንደው ካልተመለስን እያላችሁ ያላችሁ ሰዎች እባካችሁ please ቤተክርስቲያንን እወቋት። በቃ እኛ የምንፈልገው በፍቅር ቀርባችሁ በቅዳሴያችን ሰዓት የሚነበበው መጽሐፍ አንድና አንድ ነው፣ ሁላችሁም ታውቃላችሁ። ወንጌልና ወንጌል ብቻ፣ በአራቱም አቅጣጫ ወንጌልና ወንጌል ብቻ ነው። ሌላ የሚነበብ አንድም መጽሐፍ የለም። ምክንያቱም ቅዳሴ ማለት የጸሎት ሁሉ ትልቁ ጸሎት ነው። So በቅዳሴያችን ሰዓት ደግሞ በአምልኮ ስንሰባሰብ የምናመልከው አንድ አምላካችን በሶስትነት በአንድነት የሚመለከው እርሱ እግዚአብሔርን ነውና ሌሎች መጽሐፍቶችን አናነብም፣ ወንጌልን ብቻ ነው የምናነበው። ሊያው በአራቱም አቅጣጫ guys፣ እንዴት ደስ ይላል! በአራቱም አቅጣጫ። So አሁን ያነሳሁት ይሄ ትንሽ ሀሳብ ለምንድን ነው መሰላችሁ? አንድ ሰው ኦርቶዶክስ ነበርኩኝ ሲል ኦርቶዶክስን እንደማያውቃት ዳኒ፣ ከዚህ በኋላ mute ማታረግ ከሆነ አስወርዳለሁ።
ፈለገ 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 ይኸውልህ እኔ አስወርደኝ።
እሺ፣ ደግሜ አላስጠነቅቅህም። እሺ፣ እታችሁ ረድና ተከታተለን።
ይኸውልህ አሁን
So ለሌላው ጊዜ እንዲህ አይነት ሀሳቦችን ያነሳውላችሁ ለምንድን ነው? ኦርቶዶክስ ነበርኩ የሚል ሰው በአጠቃላይ ቤተክርስቲያንን እንደማያውቃት እንድትረዱ ነው የኔ ተወዳጆች። ነበርኩ ያለ ሰው በአጠቃላይ ነበርኩ ስላለ ያውቃታል ወይም ደግሞ ተረድቷታል ማለት አይደለም። በዚህ አጋጣሚ ምናልባት ወንድማችንን አባታችን ሆይ በል ስንለው አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ እያለ ይቀጥላል አይደል? ልክ እንደዚህ ሆነች ግዕዝ የምትመስል ነገር የሚነግሯችሁ ጥምጣም የጠመጠሙ፣ ቆብ ያደረጉ፣ ቀሚስ የለበሱ፣ በአንገታቸው ላይ 50 ግራም ወርቅ የሚመዝን እንደው መስቀል ያደረጉ፣ መስቀል የጨበጡ ሰዎችንም እኔ ኦርቶዶክስ ነበርኩ ግን አሁን ይኸው ልቤ ተነክቶ ሲሉ ልትመለከቱ ትችላላችሁ። የኔ ተወዳጆች፣ ልክ እንደዚህ ግን ቀረብ ብላችሁ ስጠይቋቸው እነዛም ሰዎች ከእውነት ርቀው ቤተክርስቲያንን ሳያውቋት ከቤተክርስቲያን የወጡ ሰዎች ናቸው። እና ይሄንን ሁላችሁም ልታሰምሩበት ይገባል። በዚህ አጋጣሚ አንድ ነገር ብቻ ልናገርና ልለፍ። ወንድማችን እጅግ በጣም በጌታ ፍቅር የምንወደው ወንድማችን በጋሻው በሆነ ሰዓት ላይ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ውስጥ ትልቅ ስም ከነበራቸው ሰባኪዎች ውስጥ አንዱ ነበር። በስማም እና በቃ እንደው በጋሻው መጣ ሲባል ህዝብ ሁሉ ይሰበሰባል እና ድምፁ ያስገመግማል። በስመ አብ ይሄ በሲዲም ሲለቀቅ እንዲያስገመግም ተደርጎ ይለቀቃሉ ምናምን። እና ከነዛ ሁሉ ጊዜያት በኋላ ይህ ሰው ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ወጥቶ በክህደት ዓለም ውስጥ ወድቆ አገኘ ነው። ጌታ ወደ እውነተኛው ቤቱ ይመልሰው እና ይህን ያክል ትልቅ ስም የነበረው ሰባኪ እንዴት እንዴት ፕሮቴስታንት ሆነ ብዬ ጠይቄ ራሴን አውጥቼ አውርጄ አውጥቼ አውርጄ የመለስኩት ብቸኛው መልስ ምንድን ነው መሰላችሁ? የዛን ሰዓት የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች በአጠቃላይ እውቀት አልነበራቸው፣ አላዋቂ ነበረን ሁላችንም። አላዋቂ ሰው ምስኪን ነው። አላዋቂ ስትሆኑ ከእናንተ ሻል ያለን አላዋቂ እንደ አዋቂ አድርጋችሁ ትመስሉታላችሁ። ይሄ ሰው አዋቂ ቢሆን ኖሮ ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከወጣ በኋላ በትምህርተ ሥላሴ ላይ የ Only Jesus ትምህርትን አያስተምርም ነበር። Even ትምህርተ ሥላሴን እንኳን አልተረዳውም። ኦርቶዶክስ ቤተክርስቲያን ምን ብለን እናምናለን? ፕሮቴስታንቶች ምን ብለው ያምናሉ? Only Jesus የሆኑ ሰዎች ምን ብለው ያምናሉ? አያውቅም፣ አይረዳም። እዚህ ውስጥ እያለ ግን ሰዎች እንደ አዋቂ ስለመሰሉት እኛ አላዋቂ ስለሆነ ጸጥ ብለን አፋችንን ከፍተን እንመለከት ነበር። Even አንድ ሌላ ማወቅ ያለባችሁ ነገር በቤተ ክርስቲያናችን ውስጥ መጋቤ ሐዲስ የሚል ማዕረግ የሚሰጠው የአዲስ ኪዳን ትርጓሜ ትምህርትን ላስመሰከሩ ሊቃውንት ነው። በእኛ ቤተ ክርስቲያን እንድትረዱት ያክል የክብር ማዕረግ የሚባል የለም። የእነዚህ ስሞች ማለት ነው። የሊቀ ሊቃውንት የክብር ተብሎ አይሰጥም። መጋቤ ሐዲስ የክብር ተብሎ አይሰጥም። መጋቤ ብሉይ የክብር ተብሎ አይሰጥም። ሊቀ ማእምራን፣ እነዚህ አይነት የክብር ተብሎ የሚሰጡ ሳይሆኑ በቤተ ክርስቲያናችን ውስጥ ያሉ ሊቃውንቶች እውቀትን ገንዘብ በማድረግ በብዙ የትምህርት process በማለፍ የሚያገኙት ስም ነው። እና ይህ ወንድማችን እንደው ጌታ በሚያውቀው በየትኛውም ቦታ አዲስ ኪዳንን ትርጓሜ ትምህርት ተምሮ ያስመሰከረ ሰው አይደለም። እና በዛን ሰዓት ግን አላዋቂ የነበረ ሰው ነው። ሰው ሁሉም አላዋቂ የነበሩ ሰዎች በአጠቃላይ ግን እንደ አዋቂ ይስሉት ነበር። እና እባካችሁን ሰዎች በሚለብሷቸው ልብሶች እንዳትታለሉ፣ ሰዎች በሚይዟቸው የሆኑ ነገሮች፣ በሚያደርጓቸው ቆቦች፣ በሚይዟቸው መስቀሎች እንዳትታለሉ። እንዲህ deep ገብታችሁ ከእነሱ ጋር discuss ለማድረግ ስትሞክሩ they're nothing፣ አብዛኞቹ ባዶዎች ናቸው። እውነት መጽሐፍ ቅዱስን ተረድተውት አይደለም። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ትምህርቷ እንዲህ ነው የሚሉት። እና ለሌላው ጊዜ እንዲህ ሁላችሁም ነቅታችሁ እንድታውቁ፣ ነቅታችሁ እንድትስተካከሉ እንፈልጋለን። እንዳትረሱ፣ አንድ ጥበቃ 30 ዓመት ሙሉ አንድ ዩኒቨርሲቲ ውስጥ ጥበቃ ሆኖ ሊሰራ ይችላል። ነገር ግን 30 ጊዜ፣ 30 ጊዜ ዩኒቨርሲቲው ተማሪዎችን ሲያስመርቅ ያ ጥበቃ አይመረቅም። 30 ጊዜ ግን ቆሞ ምን ይላል? ያስመርቃል። ይህን እንዳትረሱ። Anyways በዚህ አጋጣሚ ግን እንደው ከኦርቶዶክስ ቤተክርስቲያን ወጥታችሁ ያላችሁ ፕሮቴስታንት እህት ወንድሞቻችን በጣም በክርስቶስ ፍቅር እንወዳችኋለን። መታችሁ አሁንም እንደው የወጣችሁበትን reason ብንሰማ ብናቅ ደስ ይለናል። እንደው እኔ ኦርቶዶክስ ነበርኩ፣ ከዛ በኋላ ግን እንደው ወደ ፕሮቴስታንት የሄድኩት እንደው እንዲህ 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 አይነት ተረድቼ ነው፣ እንዲህ እንዲህ አይነት ትምህርቶች ላይ እንደው ቅሬታ ኖሮኝ ነው የምትሉ ሰዎች ካላችሁ ሁላችሁንም አስገባለሁኝ። እሺ፣ እስከዛው ድረስ ሁላችሁም ወንድማችን ሚኪ በውስጥ መስመር እየገባችሁ account ኡን ጠይቁት፣ ሁላችሁም መልስ ይመልስላችኋል። እሺ፣ ልዑል የሚል account ይሰማል ከስር?
ይሰማል ይሰማል። ወንድሜ ሰላም ነው።
እግዚአብሔር ይመስገን። እንኳን ደህና መጣ።
እንኳን ደህና ቆየኝ። እንዴት ናችሁ?
እግዚአብሔር ይመስገን። ልዑል፣ ከየት ቤተ እምነት ነው የመጣው?
ከፕሮቴስታንት ቤተ እምነት ነው። ቃለ ሕይወት ቤተክርስቲያን ነው ተወልጄ ያደኩት። በዛ ነው አሁንም ያለሁት።
መልካም። እሺ፣ በየትኛው ሀሳብ ላይ ለማውራት ነበር የገባህ ወንድማችን ልዑል?
Yeah፣ ቅድም story እየሰማሁ ነበር እና በአስተምህሮተ ድህነት ላይ፣ በ doctrine of salvation ላይ መናገር እንችላለን። ግን ከዛ በፊት እንደ የተወሰኑ ነገሮችንም ለመጀመሪያ ያህል በመጀመሪያ ያው የፕሮቴስታንት እምነት ተከታይ ብሆንም የኦርቶዶክስ ሃይማኖትን ታሪክ፣ ትውፊት ቢያንስ በመጽሐፍ በሩቅ እንደሚያውቅ ሰው አከብራለሁ። እና ደግሞ የኢትዮጵያ ክርስትና በረጅም ዓመት እንደመቆየቱ የተነሳ ከባህላችን ጋር መቆራኘቱን እና ሰው ጋር ደግሞ ያለውን መጥፎ ተጽዕኖ፣ ሰው እግዚአብሔርን የሚፈራ እንዲሆን፣ መጽሐፍ ቅዱሳዊ ኑሮች እንዲለማመድ፣ መንፈሳዊ ልምዶች እንዲያዘወትር ያለውን መልካም ነገር ሳላደንቅ አላልፍም። ያው ፕሮቴስታንት almost 500 ዓመት በፊት ቢሆን ነው ከካቶሊክ ቤተክርስቲያን በማርቲን ሉተር የወጣው። ግን ኦርቶዶክስ ቤተክርስቲያን በጣም ከዛ በፊት የቆየች ናት። በተለይ በኢትዮጵያ ማለት ነው። በመጽሐፍ ቅዱስን መተርጎም ስራ፣ በወንጌላትም ስራ ረጅም ዓመት ቆይታለች። So ያንን ነገር እውቅና መስጠት እፈልጋለሁ። Salvation ላይ ማውራት እንችላለን። ድነት ላይ አውርተን መጀመር እንችላለን። አንተንም ስላስገባኝ በዚህ አጋጣሚ አመሰግናለሁ፣ ስለምትሰራውም ስራ ማለት ነው።
መልካም። እሺ ወንድማችን፣ በአምስት ሶሎች ታምናለህ? ልዑል?
አዎ፣ አምስቱ ሶሎች አምናለሁ።
ሰዎች በማመናቸው ብቻ የዘላለም ሕይወት ያገኛሉ የሚል የመጽሐፍ ቅዱስ ማስረጃ ስጠኝ።
እሺ፣ ስለዚህ ያው የሚታወቀው ጥቅስ ያለው ኤፌሶን ላይ ነው። ኤፌሶን ምዕራፍ 2 ከ5።
በጣም ይቆራረጣል ልዑል፣ ያንተ ድምፅ በጣም ይቆራረጣል።